አንድ ጠንቋይ ቤት የወጣ ስም ያለው አንተ ነህ እንጂ ወደኋላ ቤተሰቦች በሙሉ በጌታ አይደሉም። አይዛብ ቤተሰብ አየሁ።
አዎ።
በሙሉ።
በሙሉ።
ጠንቋይ ቤት የወጣውን ስም ሳይ ገብረ ሚካኤል።
የአባቴ ስም ነው።
ቀን እንዳይወጣለት ተብሎ መርፌውን ፎቶ ላይ ሰክቶ ወደ ታች የተገለበጠ ፎቶ አየሁ። ፎቶን ካየው በኋላ ይልማ።
አዎ፣ ስሜ ነው።
ይልማ።
አቤት።
ዛሬ በር ተከፈተልኝ።
አሜን።
ዛሬ ዳግም ላይሰወር ዕጣ ይወጥቷል።
በጌታ በኢየሱስ ስም። አሜን።
ይህን ሰው ወደ ክብሩ አስገባው፣ ወደ በረከቱ አስገባው።
አሜን። አሜን።
መጽሐፍ ላይ በጣም ብዙ መዝሙር የዘመረው ማን ነው? የዘመረው ዳዊት ነው አይደል? ዳዊትን ታውቂያለሽ? ማን ነው?
አባቴ ነው።
አባትሽ ነው። ያንቺ አባት ማን ነው ስሙ?
አዎ። ዳዊት።
ዳዊት። ምንም ይሁን የሚታውቀው ለምን ወንድሜ ልጅም ለምን አይሆንም? ከምሽቱ 5 ሰዓት አካባቢ አንድ ስልክ ተደውሎ ተጠርተ ወደ ውጪ ወጥተ በወጣይበት እንድትቀር የተዘጋጀልኝ አንድ መንፈስ አየው። እግዚአብሔር ሰበረው።
አሜን።
ለአንተ ሊደወል ያለ ስልክ ቁጥር መጨረሻውን ልንገሪ፣ 01 በሚል ስልክ ቁጥር መጨረሻው ላይ ይደወላል። ይሄ የእነሱ ቁጥር ነው። የእንተን ከፈለክ እነግርሃለሁ።
ንገረኝ።
ልንገሪ።
አዎ።
0933 ልበል።
Yes.
ከዛ 05 36 68። በእሁድ በሰንበት ዕለት የተወለደ አንድ ሰው አለ።
እኔ ራሴ።
አንተም እሁድ ተወልደሃል።
አዎ።
ግን ካንተም አልፎ ሌላ ወልደ ሰንበት።
ወልደ ሰንበት የአያቴ ስም።
ከዛሬ ጀምሮ የአንድ ሰከንድ ለቅሶ አንተ ቤት የለም። ሕፃንም አዋቂም እናንተ ቤት ሳቅ በሳቅ ይሆናል። የኔ አባት።
አቤት።
ዛሬ ጸልያለሁ። እግዚአብሔር ታሪክን በቀናቶች ውስጥ ይቀይራል።
አሜን። ውይ! ማታ አለቀስኩ። ዛሬ ታገኘኛለህ ቀኔ ነው ብዬ መጣሁ።
Wow!
የእኔ ቀን ነው ብዬ ዛሬ እግዚአብሔር መንገዴ ሁሉ ብርሃን ያደርገዋል ብዬ መጣሁ።
ሁሉ አቅጣጫውን በኢየሱስ ስም አስለቅቃለሁ።
አሜን።
በጣም ቅንና የዋህ፣ ከህፃናት ጋር ህፃን፣ ከወጣት ጋር ወጣት፣ ከትልቅ ሰው ጋር ትልቅ።
ልክ ነው አባቴ።
ሰው ሁሉ በአንተ ህይወት ይደሰታል፣ ይወዳል ሰው አንተን።
አዎ።
ግን አንድ ነገር አለ በአንተ ህይወት ላይ እስከ ዛሬ ድረስ የኑሮ ትግል።
በጣም በጣም ከምለው በላይ፣ ከምለው በላይ። እኔ ምን እግዚአብሔር እስካሁን ድረስ ለምን አላገኘኝም? ለምን አልተናገረኝም? ለምን መንገዴን አላሳየኝም ብዬ ነው።
ዛሬ ያሳያል።
አሜን።
ለአንዴና ለመጨረሻ ዛሬ ሙሉ በር ይከፈታል።
አሜን አሜን። በኢየሱስ ስም አሜን።
ለዚህ ሰው ቀን እንዳይወጣለት ተብሎ መርፌውን ፎቶ ላይ ሰክቶ ወደ ታች የተገለበጠ ፎቶ አየሁ። የእሱ ፎቶ ሆኖ ወደ ታች እንደዚህ ተዘቅዝቆ መርፌ ተሰክቶበት ጠንቋይ ቤት የዚህ ሰው ፎቶ አየሁ። እነሱ በመርፌ ነው እንዲህ ያደረጉት። ከፈለጉ ምላጭንም ይጨምሩ። እኔ ዛሬ አፈርሳለሁ።
አሜን አሜን። በኢየሱስ ስም አሜን።
ዛሬ አፈርሳለሁ።
አሜን።
ፎቶን ካየው በኋላ ይልማ።
አዎ፣ ስሜ ነው።
ስሜ ነው።
አዎ። አባቴ አባቴ የኔ ጌታ።
ይልማ ነው ስሚ።
አዎ።
ይልማ።
አቤት።
ዛሬ በር ተከፈተልኝ።
አሜን።
ዛሬ ዳግም ላይሰወር ዕጣ ይወጥቷል።
በጌታ በኢየሱስ ስም። አሜን አሜን።
ይህን ሰው ወደ ክብሩ አስገባው፣ ወደ በረከቱ አስገባው።
አሜን። አሜን።
ከሱ ጋር እኔ ትንቢት ሳወራ እግዚአብሔር ነገሮቻችሁን ብድግ ማድረግ ይጀምራል። በሱ የጀመረው ክብር በእናንተም ይቀጥላል። ገንዘብ እንዳትይዝ፣ ገንዘብ በእጅ እንዳይረጋጋ፣ የምትኖረው ኑሮ አንተን ደስ እንዳያሰኝ፣ ትልቅ ሰው ሆነ እንደ ልጅ ቁጭ ብለህ ሀሳብ ብቻ እንዲበዛብህ፣ እንድትጨነቅ፣ እንድታለቅስ የሱ ያንተ ፎቶ መሰቀል ብቻ አይደለም፣ ደግሞ አንድ ጠንቋይ ቤት የወጣ ስም ያለው፣ ጠንቋይ ቤት የወጣ ስም ያለው አንተ ነህ እንጂ ወደኋላ ቤተሰቦች በሙሉ በጌታ አይደሉም።
ወይኔ አባቴ። አዎ።
አይዛብ ቤተሰብ አየሁ።
አዎ።
በሙሉ።
በሙሉ እኔ ብቻ ነኝ።
ጠንቋይ ቤት የወጣውን ስም ሳይ ገብረ ሚካኤል።
የአባቴ ስም ነው።
እናስለቅቃ ዛሬ።
አሜን። አባቴ።
አባቴ ነው።
አዎ።
ይህ ስም ጠንቋይ ቤት ነው የወጣው። ከዚህ ስም ጀርባ ደግሞ ከባድ የሆነ curse አለው። ከባድ የሆነ ትውልድ እንዳያልፍለት፣ እንዳይሳካላቸው፣ ረጅም ዕድሜ እንዳይኖሩ፣ ከመሃል እንዲሞቱ፣ ጤናማ እንዳይሆኑ። ያ ብቻ እኮ አይደለም። አንድ ከወገብ በታች በሙሉ paralyze ሆኖ ረጅም ጊዜ ከተቀመጠ በኋላ ከብዙ ህመም በኋላ የሞተ አንድ ሰው አየው። የእናንተን ዘር የሚቆጣጠር እርግማንን እግዚአብሔር ዛሬ ሰብራለሁ አለ።
አሜን። በጌታ በኢየሱስ ስም አሜን።
ከአባቲ ጀርባ የሚመጣውን እግዚአብሔር ቆርጫለሁ አለ።
አሜን።
አሁንም አንተን ካየው በኋላ ሀብቴ ሀብታሙ የሚባል ሰው አየሁ።
ሀብታሙ የኛ አንድ ዘመዳችን አለ።
ማን ነው ስሙ?
ሀብታሙ።
ሀብታሙ። አሁን የዚህ ልጅ መንፈስ፣ የዚህ ልጅ አእምሮ፣ የዚህ ልጅ ህይወት እንዲረበሽ ሩቅ አገር ነው ያለው፣ አዲስ አበባ ነው።
አዲስ አበባ ነው። አዎ። ብዙ ጊዜ አንድ ጊዜ ሰው ገላል ተብሎ ታስሮ ነበረ። በዛ ብዙ ጊዜ ተሰቃይቶ እስር ቤት ማረሚያ፣ አዲስ አበባ ማረሚያ ቤት ነበረ የቆየው። ከዛ ወጣ።
ሀብታሙ ሰው ገላል ተብሎ።
አዎ። አዎ። ከዛ ሰው ገላል ተብሎ ታስሮ ብዙ ስንት ዓመት ታስሮ ዝዋይ ላይ ተገኝቶ ታስሮ ነበረ። ከዛ ወጣ። አሁን ፍርዱ ጨርሶ ወጥተዋል።
ፍርዱን ጨርሶ ወጥቷል።
አዎ።
ሰው ገላል ተብሎ ዝም ብሎ ተይዞ ታስሮ
አዎ። ይግደል አይግደል አላቅም። ሰው ገላል ተብሎ ነው የታሰረው።
የታሰረው።
አዎ።
በጣም ከባድ ነገር አያለሁ ከዚህ ሰው ላይ የትኛውም የዲያብሎስ አሰራር ይቆራረጥ።
አሜን አሜን።
በኢየሱስ ስም ይቆራረጥ።
አሜን።
በኢየሱስ ስም ይቆራረጥ።
አሜን።
ከፖሊስ ጋር ምንድን ነው የሚያገናኘህ አንተን?
ከፖሊስ ብዙ ጊዜ እንትን ይፈልጉኛል። በአንዳንድ ጉዳይ ላይ ይፈልጉኛል።
ፖሊሶች ለምን ጉዳይ ነው የሚፈልጉት?
አዎ። አንድ እንትን ፖሊስ ነኝ ብሎ ጥቁር ውሃ ላይ መሬት እንሰጣለን ብሎ ብር ከወሰዱ በኋላ ጠፉ ፖሊሶቹ። በዛ ምክንያት እንትን ብዬ ሰከራከር በሱ ሰበብ ይፈልጉኝ ነበር።
ይፈልጉ ነበር። እንዳትጠይቃቸው ብሩን ተው።
እሺ።
ከፖሊስ ጋር ምንም ሰበብ እንዳይኖርክ ተው ብሩን እንዳትጠይቃቸው።
እሺ። እሺ። እሺ።
ብሩን ጌታ ላንተ በሌላ መንገድ ይክሳል።
አሜን።
መሬቱንም ስጣችኋለሁ አላላችሁኝም ብለህ እንዳትከተላቸው።
እሺ።
ማስጠንቀቂያ፣ እንዳትጠይቃቸው፣ እንዳትከተላቸው።
እሺ። እሺ አባ።
አንዱ ዝም ብሎ የፖሊስ ልብስ ይለብሳል እንጂ ፖሊስ አይደለም። እንዳትጠጋ።
እሺ።
አንደኛ እግዚአብሔር አምላክ ጽድት ያለ ቤት ይሰጣል።
አሜን። ወሰድኩ በኢየሱስ ስም።
አሁን ካለበት መኖሪያዬ አድራሻዬ በቅርቡ ይቀየራል።
አሜን።
ያሰብከው ነገር ሳይሆን ያላሰብከው ደስ የሚል ነገር በህይወት ላይ ይሆናል።
አሜን።
ምንም ይሁን የሚታውቀው ለምን ወንድሜ ልጅም ለምን አይሆንም? ከምሽቱ 5 ሰዓት አካባቢ አንድ ስልክ ተደውሎ ተጠርተ ወደ ውጪ ወጥተ በወጣይበት እንድትቀር በስልክ መስመር ሊመጣልህ የተዘጋጀ ከባድ ጥቃት ላይ እንድትወርቅ የተዘጋጀልህ አንድ መንፈስ አየው። እግዚአብሔር ሰበረው።
አሜን።
ለአንተ ሊደወል ያለ ስልክ ቁጥር መጨረሻውን ልንገርህ፣ 01 በሚል ስልክ ቁጥር መጨረሻው ላይ ይደወላል። ይሄ የነሱ ቁጥር ነው። የእንተን ከፈለክ እነግርሃለሁ።
ንገረኝ።
ልንገርህ?
አዎ።
0933 ልበል።
Yes.
በዛ 05 ልበል። በዛ 36 68። ሰይጣን ቤትም ቢመጣ በማንም ቢመጣ ህይወትና ቤትን አያጠቃም። ኑሯችሁና ጓዳችሁን አይመታም። ያንተ ስልክ ነው?
አዎ።
09
33 05 36 68።
አንድ ሰው ተለቀቀለት፣ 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 ተለቀቀለት።
እኔ ያስለፋኝ ዋጋ ያስከፈለኝ አጋንንት ሁሉ በስሜ የተሰራ ድግም ሁሉ እግዚአብሔር ሆይ ዛሬ ገልብጦታል። ሰይጣን ይቃጠል። ከእውነተኛ ጋር አገናኝቶኛል። እግዚአብሔር ትልቅ ነው። ይችላል። ቻናል ለምን እንዳሳየኝ እንጃ። ችግሬ ሁሉ በሱ ይፈታል ብዬ አምኜ ጠዋት ማክሰኞ ዕለታ ልክ 4 ሰዓት ቻናል እንትን ፌስቡክ ስከፍት ያንተ ቻናል ላይ ይሄ በሱ ነው ሁሉም ነገር የሚፈታው ብዬ መጣሁ።
አምነ ነው የመጣው።
ነገሮች ሁሉ ተሳክተዋል።
እናንተ ቤት በእሁድ በሰንበት ዕለት የተወለደ አንድ ሰው አለ።
እኔ ራሴ።
አንተም?
አዎ፣ እሁድ ራሱ ቀኔ ነው።
እሁድ?
አዎ።
እሁድ ነው የተወለድከው?
አዎ፣ እሁድ ቀኔ ነው። ሁል ጊዜ እሁድ ቀኔ ነው።
አንተም እሁድ ተወልደሃል።
አዎ።
ግን ካንተም አልፎ ሌላ ወልደ ሰንበት።
ወልደ ሰንበት የአያቴ ስም።
ከዚህ ዘር ነው ዛሬ መርገም የሚሰበረው።
አሜን።
ከዚህ ቤተሰብ ነው ጨለማ የሚገፈፈው።
አሜን።
ከዚህ ዘር ነው ዛሬ ጭንገፋ የሚቋረጠው።
አሜን።
ከዚህ ስትወጣ የሚገጥምህ ክብር አለ። ከዚህ አዳራሽ ስትወጣ የሚወጣልህ ዕጣ አለ።
እዚህ አሜን ስላል ከተከፈተልህ ደጅ አለ። ውሰድ ውሰድ ውሰድ። ጊዜሽ ነው፣ ሰዓቲ ነው፣ ዘመኔ ነው፣ ጊዜክ ነው፣ ጊዜያችሁ ነው። ና እኔ ጋ ያው ከዚህ ቀን ጀምሮ የበረከት ኔትወርክ ተለቀቀልኝ።
አሜን አሜን።
Jesus። በቅርቡ በራሴ ቤት ትኖራለህ። እጃችሁን ወደዚህ ዘርጉ።
በጌታ በኢየሱስ ስም የአድራሻ ለውጥ፣ በጌታ በኢየሱስ ስም ከበታችነት ወደ ከፍታ፣ ከደህንነት ወደ ብልጽግና፣ ወደ ባለጸግነት።
ወደ ብልጽግና፣ ወደ ብልጽግና፣ ወደ ብልጽግና። ይሄ ካርታ ፕላን ነው።
ካርታ ፕላን 500 ሚሊዮን ብር። ይሄ ካርታ ፕላንህ ነው። ይሄ ሊብሬ ምናምን ሲል ማታ እሱን አይቼ ይሄ ነገ ለእኔ ነው የሚሰጠኝ አልኩኝ። ለእኔ ነው አልኩኝ።
ቻናሉ ላይ አይተህ
ቻናሉ አይቼ ለእኔ ነው አልኩኝ።
ሌላ በረከት ነው።
አሜን።
ቻው። በምስጋና እንገናኛለን። አንድ በር ተከፈተልሽ።
አሜን።
አንደኛ አንቺ ለብዙ ለሌላ ነገር ለምንም አትታገይ፣ ጌታን አገልግይ።
እሺ።
ያንቺ በረከት ያለው በአገልግሎት ውስጥ ነው።
አሜን።
ዝም ብለሽ አንቺ ዘምሪ።
እሺ።
ስትዘምሪ ለአገልግሎትሽ የሰማይ ደጅ፣ ለእያንዳንዱ እንቅስቃሴሽ ደግሞ በምድርም የተከፈተ ደጅ ተሰጥቶሻል።
አሜን። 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 አሜን።
እግዚአብሔር የተከፈተ በር ሰጥቼሻለሁ አለ።
አሜን።
በጣም በህይወትሽ በኑሮሽ ትግል እንዲበዛ፣ ሁሉ ነገር ጫፍ እየደረሰ እንዲቋረጥ፣ እንዲቆም፣ እንዲበላሽ፣ እቅድሽ እንዳይሳካ ተብሎ አንቺና አንድ ነፃነት ተብላ በምትጠራ ልጅ ላይ የተሰራ መንፈስ አሰራር ያለው መንፈሱ ተመቷል፣ ፈርሷል። ግን ልክ አንዳንዴ እሳት እየነደደ ከጠፋ በኋላ በቦታው ጭስ እንደሚታይ እቅድ ስታወጪ በእቅድሽ ላይ የሚሻማ መንፈስ ያለው። አንደኛ አንቺ እዚህ ኢትዮጵያ ብትኖሪም ጌታን አገልግይ። ከኢትዮጵያ ደግሞ የምትወጪው በቅርብ ስለሆነ በሄድሽበትም አገልግይ።
አሜን። እሺ።
ልጸልይልሽ?
አዎ ጸልይልኝ።
መሄድ ይሁንልሽ።
አሜን ይሁንልኝ።
ሹፌር አለ እናንተ ቤት?
ያው መንጃ ፍቃድ ያወጡ ግን ሹፌር ያልሆኑ አሉ፣ እየፈለጉ ያሉ።
ስራ እየፈለጉ ሹፍርና ለመስራት።
አዎ።
የአንቺ አገልግሎት ላንቺም በረከት ለሌላውም በረከት ይሆናል።
አሜን።
ሳይቆይ ደግሞ እግዚአብሔር ላንቺ እዚህ ኢትዮጵያ ሳይሆን ከኢትዮጵያ ውጪ ሰፊ ሜዳ አሳልፎ ሲሰጥሽ አየሁ።
አሜን።
እንዴት ነው የሚሰጣት? መጽሐፍ ላይ በጣም ብዙ መዝሙር የዘመረው ማን ነው?
ዳዊት።
150 ምዕራፍ የዘመረው ዳዊት ነው አይደል? ዳዊትን ታውቂያለሽ?
አዎ።
ማን ነው?
አባቴ ነው።
አባትሽ ነው። ያንቺ አባት ማን ነው ስሙ?
ዳዊት ነው ስሙ። አዎ። ዳዊት።
ዳዊት። በጣም ከፍተኛ የመዘሙር ጸጋ እግዚአብሔር ሲሰጥሽ አየሁ።
አሜን።
በየመድረክ ስትፈለግ ያየው፣ በየኮንፈረንስ ስትጠሪ ያየው።
አሜን። አሜን።
ይህን ትንቢት ከእሷ ጋር ለማን ነው transfer ማድረግ የምችለው? በቃ ተቀበል፣ ተቀበል። በየቦታው ትፈለጋላችሁ። አሁን ከዛሬ ጀምሮ የመዝሙር አጀንዳ ገዝተሽ ጻፊ፣ ቀጥይ።
አሜን። እሺ።
የምትኖሪው ደግሞ ከአጭር ጊዜ በኋላ ከኢትዮጵያ ውጪ ይሆናል።
አሜን።
እግዚአብሔር በርሽን ለአንዴና ለመጨረሻ ከፈተው።
አሜን።
ያው እናንተ ቤት በልጅ መባረክ፣ በኑሮ መባረክ፣ በእድሜ መባረክ፣ በጸጋ መባረክ ከዛሬ ቀን ጀምሮ ተፈቅዶላችኋል።
አሜን።
ያለ ስጋት ትኖሪያለሽ።
አሜን።
አንድ ሰው ያለው ቀኝ እጅ ላይ ድግምት ተሰራ አንድ ሰው አየሁ። ቀኝ እጅ ላይ እጃችሁን ቀኛችሁን ብቻ ከፍ አድርጉ። ለዚህ ሰው ምልክት እንዲሆንላችሁ እጅ ብቻ ይንቀጠቀጣል። ቁጭ ባለበት ተመልከቱ እጁን። ይህ እጅ ከጥቅም ውጭ ሆኖ እንዲሰበር፣ የሚነካው ነገር ሁሉ ፍሬ አልባ እንዲሆን እጁ ላይ የተቀመጠ ከድግምት መሳሪያ
ፍረስ።
በኃይለኛ ሁኔታ ተንቀጥቅጠ ጣለውና ጥፋ ከህይወቱ ላይ።
በቃ በስራ ቦታ ወርቆ ሽባ እንዲሆን ነው ፈለገን።
በስራ ቦታ ወድቆ ሽባ እንዲሆን።
አዎ። አዎ። ሁለት ሞክረናል፣ ሶስት፣ ከዚህ በፊት ብዙ ጊዜ ሞክረናል።
ብዙ ጊዜ ሞክራችኋል።
አዎ።
ጥላቸውን ለመስበር።
አዎ።
ከዛ በኋላ paralyze እንዲሆን።
በቃ።
ምን ታገኛላችሁ? እሱ ሽባ ቢሆን?
እሱ ወደ ቤት ቢመለስ ለእኛ ደስታ አይደል እንዴ?
እሱ ወደ ቤት ቢመለስ ለእናንተ ደስታ ነው።
አዎ። አዎ።
ምን ታገኛላችሁ?
ብዙ ሰው እኮ ይፈልጋል።
ብዙ ሰው ይፈልጋል።
አዎ።
እሱን።
አዎ፣ ወደ ኋላ እንድመለስ ነው ሀሳባችን።
Okay፣ ለዛ ነው ወደ ኋላ እንዲመለስ የምትፈልጉት።
በቃ።
ከዛ አስደገማችሁ።
በቃ አስዳገመን። አሁን ሁሉ ነገር አስጠልቶ ወደ ኋላ ወደ ኋላ እየቀረ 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 ልጠፋ ነው።
ለምንድን ነው ግን በዚህ ልክ ለሰው ክፉ የምታስቡት?
ስራ አይደል እንዴ?
ስራችሁ ነው ክፉ ማድረግና ክፉ ማሰብ።
አዎ።
አሁን ትችላለህ ልትሰብረው?
ኧረ።
በል አሁን ከእጁ፣ ከትከሻው፣ ከዙሪያው፣ ከዚህ ጉባኤ ቤተሰብ ጀርባ፣ ከስራቸው ጀርባ፣ ከሚያደርጉት እንቅስቃሴ ሁሉ በኃይለኛ ድምፅ እየተቃጠልክ ሶስት ጊዜ ጮሄ እሱ ላይ ባስደገሙ ሰዎች ላይ ሄደ ተቀመጥ። ዘልቋል። በኃይል ሁለት፣ የመጨረሻ ቻው። እንዴት ነህ? ዛሬ ለአንዴና ለመጨረሻ መፈታት ሆነልህ። ጌታ እኮ ፈውሷል። በዚህ በጣም መሳቅ አለብህ ዛሬ፣ በዛሬው ዕለት በጌታ በኢየሱስ ስም አስቅ ያለው አሁን ይሳቅ ይሄ ሰው። ይቀጥላል፣ ይቀጥላል። ይቀጥላል፣ ይቀጥላል። ገና ብዙ አለ። ይቀጥላል። ገና ብዙ አለ። ከዛሬ ጀምሮ የአንድ ሰከንድ ለቅሶ አንተ ቤት የለም። ሕፃንም አዋቂም እናንተ ቤት ሳቅ በሳቅ ይሆናል። ና ያው እጅ ተፈውሷል።
አሜን።
ከዛሬ ጀምሮ አትወርቅም፣ አትሰበርም።
አሜን።
እሺ።
አሜን።
በቃ ነፃ ነህ።
አሜን።
እግዚአብሔር ካንተ ጋር ነው።
አሜን።
ስራ በዚህ እጅ።
አሜን።
አገልግል።
አሜን።
ተከናወን።
አሜን።
ቻው።